ባለፉት 4 ወራት ውስጥ 420 ሚሊዮን ዶላር የውጭ ምንዛሬ ለባንኮች ተሽጧል ተባለ። ብሔራዊ ባንክ ከመጋቢት 22 ቀን 2017 ዓ.ም ጀምሮ በየ2 ሳምንት ሲካሄድ የነበረውን የውጭ ምንዛሬ ጨረታ ሰኔ 30 ቀን 2017 ዓ.ም ላይ መጠናቀቁን ብሔራዊ ባንክ ለጣቢያችን አስታውቋል። ለተከታታይ 4 ወራት ሳይቋረጥ ጨረታው መካሄዱን የሚገልጹ የብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት አቶ ፈቃዱ ድጋፌ ናቸው። ምክትል ገዢው እንደሚገልጹት በየ15 ቀናት ሲካሄድ የነበረው ጨረታ መመሪያ መሰረት ከፍተኛ የሆነ ዋጋ ያስገባ ባንክ አሸናፊ በመሆን 420 ሚሊዮን ዶላር ከብሔራዊ ባንክ ለባንኮች መሸጡም ተገልጿል። በሚቀጥሉት ቀናት በከተማና በገጠር አካባቢዎች ላይ ቅጽበታዊ ጎርፍ ሊከሰት እንደሚችል ተገለጸ። አልፎ አልፎ ከሚኖረው ተደጋጋሚ የሆነ ከባድ ዝናብ ጋር ተያይዞ ለጎርፍ ተጋላጭ በሆኑ ተፋሰሶች እንዲሁም በከተማና ገጠር አካባቢዎች ላይ ቅጽበታዊ ጎርፍ የወንዞች ከፍታ መጨመር ሊያስከትል እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩሽንም አስታወቀ። በክረምቱ ዝናብ በብዙ የሀገሪቱ አካባቢዎች ላይ እየጠናከረ እንደሚሄድ የገለጸው ኢንስቲትዩሽኑ በአንዳንድ ቦታዎች ላይ የተሻለ ዝናብ መጠን ስርጭት እንደሚስተዋልም አመላክተዋል። በሰሜን ምስራቅ፣ መካከለኛው ምዕራብ የሀገሪቱ አካባቢዎች የአየር ሁኔታ ክስተቶች አልፎ አልፎ እንደሚጠናከሩም የገለጸው ሲሆን ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ዝናብ ያለውም እንደሚኖር ጠቁሟል። ዝናብ ሰጪ የሜትሮሎጂ ክስተቶች በሁሉም የክረምት ዝናብ ተጠቃሚ የሆኑትን የሀገሪቱ አካባቢዎች ይበልጥ እንደሚያጠናክር ገልጿል። ህንድ አየር መንገዶች የቦይንግ አውሮፕላን የነዳጅ መቆጣጠሪያዎችን እንዲፈትሹ አዘዘች። በህንድ ለ260 ሰዎች ህይወት መቅጠፍ መንስኤ የሆነው ቦይንግ አውሮፕላን ከተከሰከሰባት ከሰኮንዶች በኋላ የነዳጅ መቆጣጠሪያ ጠፍቷል። ወደ ሞተር የሚደርሰው ነዳጅ መቋረጡ መሆኑን ሪፖርቱ መውጣቱን ተከትሎ አየር መንገዱ የአውሮፕላን ነዳጅ መቆጣጠሪያዎችን በጥብቅ እንዲፈትሽ መመሪያ አወጣች። የሀገሪቱ ሲቪል አቪዬሽን ዳይሬክተር ጄኔራል እንዳስታወቁት የህንድና ዓለም አቀፍ አየር መንገዶች በነዳጅ መቆጣጠሪያዎች ላይ የራሳቸውን ፍተሻ ማድረጋቸውን ተከትሎ መመሪያው እንደወጣም ገልጸዋል። አሜሪካ የፌዴራል አቪዬሽን ባለስልጣን የቦይንግ የነዳጅ መቆጣጠሪያ ማብሪያና ማጥፊያዎች ደህንነታቸው የተጠበቀም ነው ብለዋል። የቦይንግ የነዳጅ መቆጣጠሪያ ማብሪያና ማጥፊያ ደህንነት ጥያቄ የተነሳባቸው የህንድ አየር መንገድ አውሮፕላን ከተነሳ ከሰከንዶች በኋላ መቆጣጠሪያዎቹ ጠፍተው ነዳጅ ተቋርጦ እንደነበረም አደጋውን አስመልክቶ የወጣው ቅድመ ሪፖርት ማመላከቱን ተከትሎ ነው። ከአንድ ወር በፊት ሰኔ 5 2017 ዓ.ም በምዕራብ ከሚገኘው አህመዳባድ አየር ማረፊያ ወደ ለንደን እያቀና የነበረው ቦይንግ 787 ድሪም ላይነር አውሮፕላን ከተነሳ ከደቂቃ ባላነሰ ጊዜ ውስጥ ነው የተከሰከሰው። የእስራኤል ወታደሮች በሰሜን ጋዛ ተገደሉ። በትናንትናው ዕለት በሰሜን ጋዛ ሰርጥ በሐማስ ወታደሮች ሶስት የእስራኤል ወታደሮች መገደላቸውንና አንድ መኮንን መቁሰሉን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገለጹ። ጠቅላይ ሚኒስትሩ በኦፊሳዊው የትዊተር ገጻቸው ባሰፈሩት መልእክት ሶስት ወታደሮች አጥተናል። ጥቃቱ የተፈጸመው ሰኞ ዕለት ከሰዓት እንደ በኋላ ሲሆን ወታደሮቹ ጭኖ መርከብ መርካሽ ታንክ ውስጥ በደረሰው ከባድ ፍንዳታ እንደሆነም ጀሩሳሌም ፖስት ዘግቧል። በፍንዳታውም እሳት ተነስቶ ወታደሮቹ በውስጥ እያሉ ለማጥፋት ረጅም ጊዜ እንደፈጀም ዘገባው ጠቁሟል። ይህንም ባለፈው መጋቢት ወር የእስራኤል ወታደራዊ ዘመቻ እንደገና ከጀመረ በኋላ በጥቅምት 2023 በጋዛ ላይ የተካሄደው ጦርነት በኋላ የተገደሉ የእስራኤል ወታደሮች ቁጥር ወደ 893 ከፍ አድርጎታል። በኦሮሚያና በማዕከላዊ የኢትዮጵያ ክልሎች በተፈጸሙ ጥቃቶች ከ24 ሰዎች በላይ መገደላቸውም ተገለጸ። በኦሮሚያና በማዕከላዊ የኢትዮጵያ ክልሎች አጎራባች አካባቢዎች በደረሰው ጥቃት እና ይህንን ተከትሎ የተፈጸመውን የአጸፋዊ ጥቃት ቢያንስ 24 ሰዎች መገደላቸውን የሟች ቤተሰቦችና ነዋሪዎች ለቢቢሲ የተናገሩ ነዋሪዎች በኦሮሚያ ክልል ለተፈጸመው ጥፋት ፋኖ ሲሉ የጠሯቸውን ታጣቂዎች ተጠያቂ ያደረጉ ሲሆን የማዕከላዊ ኢትዮጵያ ክልል ነዋሪዎች ደግሞ ሌላኛው ታጣቂ የተፈጸመውን በኦሮሞ ክልል ጸጥታ ኃይሎች እንደሆነም ተናግረዋል። በኦሮሚያ ክልል ምዕራብ ሸዋ ዞን እና በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ተከታታይ ጥቃቶች የተፈጸሙት ባለፈው ሳምንት ሐሙስ ሐምሌ 3 እና አርብ ሐምሌ 4 2017 ዓ.ም እንደሆነ ነዋሪዎች ገልጸዋል። ሐሙስ ምሽት የመጀመሪያውን ጥቃት የተፈጸመው በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ዳርጌ ከተማ ውስጥ ጉዲና በተባለ አካባቢም እንደሆነ ነዋሪዎች አስረድተዋል። ስማቸው እንዲጠቀስ እንዲጠቀስ የጠየቁት አንድ ነዋሪ በግምት ምሽቱ 1 ሰዓት ተኩል አካባቢ ነው ተኩስ የተጀመረው። ይህ ጥቃት የተፈጸመው በጽንፈኛና በሽብርተኛ ቡድኖች ነው። በዚያን ሰዓት እኛ ቤት ውስጥ ሆነን ነው ተኩሱ የሰማነው ሲሉ ለቢቢሲ አፋን ኦሮሞ ተናግረዋል። የተኩሱ ለ30 ደቂቃ ያህል የዘለቀ እንደነበር የሚናገሩት ነዋሪው 2 ሰዓት ገደማ ከቤታቸው ሲወጡ የተገደሉ ሰዎች እንደተመለከቱም ገልጸዋል። በ25 የአሜሪካ ግዛቶች የኮቪድ-19 ዳግም መከሰቱ ተገለጸ። በ25 የአሜሪካ ግዛቶች የኮቪድ-19 ቫይረስ ዳግም መከሰቱን የአሜሪካ የበሽታ መቆጣጠር መከላከያ ማዕከል አስታወቀ። የኮቪድ-19 ወረርሽኝ በደቡብና በደቡብ ምስራቅ ምዕራብ የአሜሪካ አካባቢዎች እየተስፋፋ መሆኑ ተገልጿል። የጤና ባለሙያዎቹ የቫይረሱ ስርጭቶች በበጋ ወቅት ሊጨምርም እንደሚችል በመገንዘብ ጥንቃቄ ሊደረግ እንደሚገባ ማዕከሉ አሳስቧል። እንደ ሲዲሲ መረጃ እንደሚያሳየው በበጋና በክረምት መገባደጃ ላይ በየዓመቱ የኮቪድ-19 ወረርሽኝ በከፍተኛ ሁኔታ መስፋፋቱን አሳይቷል። ሲዲሲ አሁን ከወትሮ በበለጠ እየተሰራጨ ስላለው ወረርሽኝ ቫይረስ ዜጎች ጥንቃቄ እንዲያደርጉ አሳስቧል። በቫይረስ የተያዙ አብዛኞቹ ሰዎች የህመም ምልክት ባይታይባቸውም አንዳንዶቹ ትኩሳት፣ የጡንቻ ህመም፣ ሽፍታን ጨምሮ የጉንፋን መሰል ምልክት እንደሚታይባቸውም ገልጸዋል። ነፍሰ ጡር ሴቶች ለቫይረሱ የመጋለጥ እድላቸው ከፍተኛ ነው መሆኑንም የጠቆመው ማዕከሉ በቺካጎ በሚገኙ የጤና ባለሙያዎች በዚህ ቫይረስ የተያዙ ቁጥሩ ከፍተኛ ጭማሪ እያሳየ መሆኑንም ተናግሯል ሲል ዩፒአይዲ ዘግቧል። ጃፓን በግዛት አቅራቢያ የቻይና ወታደራዊ ኃይል መጨመር ለህልውና አደጋ ነው ስትል አስጠነቀቀች። ጃፓን የቻይና ፈጣን ወታደራዊ እንቅስቃሴ ከደቡብ ምዕራብ የባህር ዳርቻዎች እስከ ፓሲፊክ ውቅያኖስ ድረስ ባለው አካባቢ ወታደራዊ እንቅስቃሴን በማፋጠን ላይ ጠንካራ ማስጠንቀቂያ ሰጠች ሲል አሶሺየትድ ፕሬስ ዘግቧል። ቻይና ከሩሲያ፣ ሰሜን ኮሪያ ጋር የምታደርገውን ትብብር በታይዋን ዙሪያ ካለው ውጥረት ጋር ለጃፓን ከፍተኛ የደህንነት ስጋት እንደሚፈጥር የመከላከያ ሚኒስቴር ለካቢኔው ባቀረበው ወታደራዊ ሪፖርት አስታውቋል። የጸጥታ ስጋቶቿን ጃፓን በምትገኝበት ኢንዶ ፓሲፊክ ቀጠና ላይ ያተኮረ ሲሆን በአካባቢው ያለው ውጥረት የደህንነት ስጋት ሊባባስ እንደሚችል ዘገባው ያትታል። ጃፓን ከቅርብ ዓመታት ወዲህ በደቡብ ምዕራብ ደሴቶች ላይ ወታደራዊ base መገንባት፣ ረጅም ርቀት የሚጓዙ ሚሳኤሎችን ለማሰማራት በዝግጅት ላይም ትገኛለች። ታይዋን የቻይና ወረራን ለመከላከል በማለትም ለ10 ቀናት ወታደራዊ ልምምድም ጀምራለች ተብሏል።